ሁላችንም ልናዳምጠው የሚገባ አስፈሪ ነብያዊ ሀዲስ። አሰላሙ አለይኩም ወራህመቱላህ። ይህ ሀዲስ ሶሒህ ኢብኑ ሂባን ላይ 5712 ላይ ታገኙታላችሁ። ከአቡ ሁረይራ ረዲየላሁ አንሁ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ይላሉ። ከበኑ እስራኤል ህዝቦች አንድ ወንጀል የሚያበዛና ሌላ በኢባዳ በአምልኮ ላይ የሚታገል ሁለት ጓደኛሞች ነበሩ። ኢባዳ ላይ የሚታትረው ያንኛውን ሁሌ ወንጀል ላይ ስለሚመለከተው ተው ይለዋል። የሆነ ቀን ወንጀል ላይ ያገኘውና ተው አለው። ወንጀለኛው ተው እባክህ፣ በጌታዬና በእኔ መሀል አትግባ፣ በእኔ ላይ ተቆጣጣሪ ሆነ ተልከሃልን ሲል መለሰለት። ያንኛው በዚህን ጊዜ ወላሂ አንተ አላህ አይምርህም ወይም አላህ አንተን ጀነት አያስገባህም አለው። የሁለቱም ሩህ ተወሰደ፣ ሁለቱም ሞቱ። ከዓለማቱ ጌታ ዘንድ ተገናኙ። ለዚያ ታታሪ ሰውም አላህ እንዲህ ሲል ጠየቀው፣ በእኔ ላይ እንደማልምረው አዋቂ ነበርክን? በእጄ ላይ ባለውስ ቻይ ነበርክን? ሲል በኢባዳ ታታሪ ለነበረው ሰው ይጠይቀዋል። አላህም ወንጀል ሲሰራ የነበረውን ሰውዬ ሂድ በእዝነቴ ጀነት ግባ አለው። ያንኛውም ደግሞ ወደ እሳቱ ውሰዱት ተባለ። አቡ ሁረይራ ረዲየላሁ አንሁ ከዚህ ሐዲስ በመቀጠል እንዲህ አሉ። ነፍሴ በእጅ በሆነችው ጌታ እምላለሁ፣ በእርግጥም ዱንያ አኺራውን የምታጠፋ ንግግርን ተናገረ አሉ። ከዚህ ሐዲስ የምንረዳው አንደኛው ሰው ወንጀል የሚያበዛ ነው፣ በዚያ ላይ ምክር አልተቀበለም። ሁለተኛው ሰው ደግሞ ኢባዳ የሚያበዛ ነው፣ በዚያው ላይ ከመጥፎ ለመመለስ የሚሞክር አስተማሪ ነው። መጨረሻ ላይ ግን ውጤቱ ተቃራኒ ነበር። ወንጀለኛው ወደ ጀነት፣ ዓቢዱና መካሪው ወደ እሳት። ምክንያቱ ደግሞ የመጀመሪያው ወንጀሉ ከሽርክ በታች እስከሆነ ድረስ ከአላህ መሻት ስር ነው። አላህ የሚያጋራበትን አይምርም፣ ከዚያ በታች ያለውን ግን ለፈለገው ይምራል ማለቱ አይዘነጋም። ስለዚህ ሰውየው የተማረው ስላላጠፋ ሳይሆን በአላህ እዝነት ነው። ሂድ በእዝነቴ ጀነት ግባ እንዳለው ይታወስ። ሁለተኛው አቢዱ ሰውዬ ደግሞ ይህን አያደርግም እያለ በአላህ እየማለ ነበር። ይህን ወንጀለኛ ይምረዋል ወይስ አይምረውም የሚለውን የሚያውቀው ባለምህረቱ የሆነው አላህ ብቻ ነው። ስልጣኑም ችሎታውም የሱ ነውና። ስለዚህ አቶ አቢድና መካሪ የአላህን ሐቅ ነው እየተጋፋ የነበረው። በቅያማ ቀን ታዲያ የዚህ ሰውዬ ከሳሽ የሆነው ያ ወንጀል የሚያበዛ አካል አይደለም። ከሳሹም ዳኛውም የዓለማቱ ጌታ የሆነው አላሁ ሱብሓነሁ ወተዓላ ነው። አያስፈራም? በእኔ ላይ እንደማልምረው አዋቂ ነበርክን? በእጄ ላይ ባለው ቻይ ነበርክን? ሲል አፋጠጠው። እንደ አቅሚቱ በዲን ላይ የምትታትረው ወንድሜ ሆይ፣ እንደ አቅሚቱ ሸሪዓውን ለመተግበር ተፍ ተፍ የምትዩ እህቴ ሆይ፣ የምናውቃትን ከማስተላለፍ ባለፈ ስለ ሰዎች መጻኢ እድል ከመዳፈር በእጅጉ ልንቆጠብ ይገባል። ይሄ ሀዲስ እጅግ አስፈሪ የሆነ መልእክትን የያዘው ድንበር ማለፍ በዲን ስም ስለተፈጸመ ከተጠያቂነት አያተርፍም። አላህ መጨረሻችንን ያሳምርልን።